ገና በልጅነት የነበረ አባቴ ለሀብታም ጓደኛ እኔን እንደሚድረው ቃል የገባለት። እኔ በአባቴ ሀሳብ ባልስማማ አማራጭ አልነበረኝም እና ባልፈልገውም ሁለተኛ ደረጃ ትምህርት ቤቴን እንደጨረስኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባለቀ ሰዓት እውነተኛ ታሪክ ክፍል 1። ገና በልጅነት የነበረ አባቴ ለሀብታም ጓደኛው እኔን እንደሚድረው ቃል የገባለት። አልነበረኝም እና ባልፈልገውም ሁለተኛ ደረጃ ትምህርቴን እንደጨረስኩ የአባቴ ጓደኛ ከዚህ በኋላ እንዲማር ባለመፍቀዱና ከአባቴ ጋር በመስማማታቸው እንዲያገባ ተወሰነ። ድል ያለ ሰርግ ተደግሶ አለሜን ሳላይ አለምሽ ተብሎልኝ ተጋባን። ለመጀመሪያ ቀን ባሌ ቤት ስገባ የእስር ቤት ህይወት አንድ ብዬ መጀመሬን ለራሴ አሰብኩት። መረረኝም ጣፈጠኝም አማራጭ አልነበረኝምና የቤት እመቤትነት ኑሮ ሳልፈልግ አንድ ብዬ ጀመርኩት። ቀናቶች ተቆጥረው ወራት ወለዱ። ባሌ ትልቅ ሰው ከመሆኑ ባሻገር ለእኔ መልካም ለመሆንና ባለሀብት የሀዘን ኑሮ እንዲያወጣኝ ይላል። እውነት ለመናገር አንዳንዴ ፈገግ ብዬ ካየኝ በደስታ የሚጎድልብኝ አንድም ነገር የለም። ባዶ እንጂ ማንኛውም ሴት ያልኩትንም ነገር ነገራቶች በማሟላት ወደኋላ አይልም። ግን እኔ ከአባቴ እኩያ ጋር በፍቅር አብሮ መክነፍ ነገሮች አባት ለልጁ የሚያደርገውን እንክብካቤ እስከምቆጥር ደርሻለሁ። ከባለቤቴ አቶ ሽፈራው ጋር እስካሁን ለየብቻ ነው የምናድረው። ፍላጎቴን ማሟላት ከዚያ ከባድ መስዋዕትነት ይጀምራል። እኔ ፈቃደኛ ባለመሆኔና ለዚህ ነገር ዝግጁ ስለመሆን እንዲታገሰኝ ስነግረው ቅር ቢለውም ፍላጎቴን አልተቃወመም። ለዛ ነው ጥሩ ሰው መሆኑን አንደበቴ የሚመሰክረው። አንድ ነገር እርግጠኛ ሆኜ አውቃለሁ። እንደሚወደኝ አባቴ ሊጠይቀኝ ሲመጣ እኔ ሌላ ክፍል እንደምተኛ አውቆ ተበሳጨ። ይሄን አይነት ህይወት ትቼሽ ምን ፈልገሽ ነው እንደዚህ የምትሆኚው አለኝ። አባቴ እንደዛ አልገባኝም። ነገሮች ገና መቀበል እንዳልቻልኩና ትንሽ ጊዜ እንዲታገሰኝ ነግሬው መስማማቱን ስነግረው አመት ሊሞላችሁ ምን ቀረ? ባይሆን ውለጅና ይሄን ሀብት የሚወርስ ልጅ ሰጥተሽ አስደስቺው አለኝ። እኔ ብወልድ ሀብቱ የሱ የሚሆን ይመስል ነገሮችን እንደማስተካከል ቃል ገብቼለት ከስንት ጭቅጭቅ በኋላ አሳመንኩት። ባሌ ደውሎ የመጨረሻ ልጁ ነገ ከአውስትራሊያ እንደሚመጣ እና የሚያስፈልግ ነገር ካለ ለሰራተኞች ነግሬ እንዲያስተካክሉ በትህትና ጠየቀኝ። ሁሉን እንደማሟላና እንዲያስብ ነግሬው አመስግኖ ስልኩን ዘጋው። ዛሬ ለምን እንደሆነ ባላውቅም ደስ የሚል ስሜት ተሰምቶኛል። በጠዋት ተነስቼ ቤቱ መስተካከልና አለመስተካከሉን check አደረግኩ። ምሳ ምን ማዘጋጀት እንዳለበት ነግሬያቸው ተጣጥቤ ፀጉሬን ልሰራ ወደ ፀጉር ቤት ሄድኩ። ከፀጉር ቤት እንደጨረስኩ የምፈልጋቸውን ነገሮች ገዛዝቼ ባለሁበት ደርቄ ቀረሁት። Hi ሔዋን አለኝ ደስ የሚል ቃና ባለው ድምፅ። እንኳን ደህና መጣህ ማክቤል። ዘጋልኝ። በቆምኩበት ቀረሁ። ሲነግረኝም እንደዚህ አልጠበቅኩሽም ነበር አለ እጁን ከእጄ እያላቀቀ። አረፍ በል ካጠገቡ ጠፋ። የማክቤልን ውበት ከፎቶ ይበልጥ በአካል እንደሚያምርና ሳየው መደንገጥ እያሰብኩ ነበር። ድንገት በሬ ተንኳኳ። ድምፅ ነበር። አቤት አልኩት በድንጋጤ አልጋዬ እየተነሳሁ። ነይ እንጂ ምሳ እየጠበቅንሽ ነው አለኝ። ወረደ። ሊያምርብኝ የሚችለውን ቀሚስ በመምረጥና ራሴን በማስዋብ ጊዜ ወሰደብኝ። ልክ ወደ ታች ስወርድ ማክቤል ፊት ለፊት ነበር የተቀመጠው። እግሬ ሲተሳሰር ታወቀኝ። እንደምንም ራሴን አረጋግቼ ስላስቆ ተቀመጥኩ። ባሌ ዛሬም እንደ ሁልጊዜው አምሮብሻል አለኝ እጄን እየሳመ። ለመጀመሪያ ጊዜ ነው እንዲህ ሲያረግ። ደንግጬ እጄን ከእጁ መነጨኩትና የማክቤልን ገጽታ ተመለከትኩ። ምንም አልመሰለውም።
ሚስትህ ቆንጆ ናት አባዬ፣ ለራስህ ታውቅበታለህ አለው እየቀለደ። ለምን እንደሆነ ባላውቅም በንግግሩ ተናደድኩ፣ ብሽቅ አልኩ። በውስጤ ምን ነካሽ ሔዋን፣ አንቺ ያገባሽ ሴት ነሽ አልኩ ለራሴ። ምሳ ተበልቶ እስካለቀ ማክቤል ማረፍ እንደሚፈልግ ተናግሮ ወደ ክፍሉ ገባ። ሳላስበው ባይኔ ተከተልኩት። ቆሞ ሁኔታዬን ሲመለከት የነበረው ባሌ ዛሬ ደስ ያለሽ ትመስያለሽ አለኝ። የባሌ ድምፅ ነበር ከሀሳቤ ያነቃኝ። ምን ተገኝቶ፣ ያው እንደ በፊቱ ነኝ። ልግባና ልረፍ፣ ትንሽ ራሴን አሞኛል አልኩት እየተርበተበትኩ። መድኃኒቱ ውሰጂ፣ ምናልባት ጸጉርሽን ስለተሰራሽ ይሆናል አለኝ። ይሆናል፣ ልግባና ልረፍበት ብዬ ወደ ክፍሌ ሄድኩ። አልጋዬ ላይ ጋደም እንዳልኩ ነኝ። የማላውቀው የተዘበራረቀ ስሜት ይሰማኛል። ደጋግሜ ማክቤልን አስብና ፈገግ እላለሁ። ክፍል 2 ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe፣ ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 2 እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።